ወተት እኮ ከተማም አለ፣ ግን እንደ ገጠር ወተት ጭራሽ አይሆንም።
ወተት ነበር የሚጣፍጠው። እንክሻ ውሻ እንጫወታለን።
የዱር የልጅነት ጨዋታ።
ገጣቦሽ እንጫወታለን።
እንክሻ ውሻ ምን አይነት ነው? የሰኞ ማክሰኞ የሚባለው አይነት ነው። ተወልደው ያደጉበት ይሄ ነው እንግዲህ፣ የሚያምር ሀገር ነው። ዓመተ ምሕረቱን ያስታውሱታል?
ያገባሁበት 77 ወጥቶ በ78።
ጎበዝ ኖት፣ ግን ቁጥር መርሳት የለም። ወሩንስ ወደ ወሩ ልምጣ። ተመልካቾቻችን እንዴት ናችሁ? ሶስተኛ ሳምንት ከእምዬ ጓዳ ፕሮግራማችን ዛሬ ተጀምሯል። ዛሬ ደግሞ በደሴ ከተማ ከሚገኙ የገጠር ቀበሌዎች መካከል አንዱ ወደሆነው ወደ ቦሩ ስላሴ ጎራ ብለን ሰገራት የተሰኘው ሰፈር ላይ ነው ቆይታ የምናደርገው። ባለፉት ሁለት ፕሮግራሞቻችን ያደረግነው በደሴ ዙሪያ ወረዳ አባሶ አካባቢ ነበር። አባሶ የገራዶ አዋሳኝ በመሆኑ በጉዟችን ላይ አካባቢውን ስናሳያችሁ ሰብል እየታጨደ እየተወቃ ከዛ ባሻገር መልክዓ ምድሩ ለምለም ሆኖ አይታችሁ ነበር። ያ የሆነው ለምንድን ነው? የገራዶ አካባቢ መስኖ ስላለው ነው። ብዙዎቻችሁ ዝናብ ጥሏል ያልጣለም ወይ እንዲህ እንዲህ አይነት ጥያቄዎችን comment ላይ ስትጽፉ ስለነበር እሱን ግልጽ ለማድረግ ነው። ሆኖም ግን እስካሁን ምንም ዝናብ አልጣለም እዚህ አካባቢ። እስካሁንም እዚህ ቦሩ ስላሴ አካባቢ ስናሳያችሁ የነበረው ከወራት በፊት ተዘርቶ የነበረ ነገር ግን ዝናብ ባለመጣሉ ምክንያት ምርቱ ፍሬያማ አልሆነም። በተለይ ብዙዎቹ እያጨዱ ለእንስሳት እያበሉ ያሉበት ሁኔታ ነው ያለው። ተመልካቾች፣ ይህን ቀረጻ ያደረግነው ዕለተ ሐሙስ ሰኔ 26 ቀን ሲሆን እስከዚህ ዕለት በደሴና አካባቢው ክረምት አልገባም፣ እስካሁንም ዝናብ አልጣለም። ከቀረጻ መልስ ሐሙስ ዕለት ምሽት እንግዲህ የተወሰነ ካፊያ ነበረ። ከዛ በኋላ ሌላ ተጨማሪ ዝናብ የለም። እንግዲህ ክረምቱ በሰላም እንዲመጣ ፈጣሪያችንን እንለምናለን። የተወደዳችሁ ተመልካቾች፣ በነገራችን ላይ ከዚህ የገጠር ውሎ በምትተርፈኝ ሰዓት የምሰራውን ስራ ቀደም ብዬ ሳልነግራችሁ አልቀርም። በምወደው የመምህርነት ሙያ በተለያዩ ሀገራት ከሚገኙ የኦንላይን ተማሪዎቼ ጋር ሸጋ ጊዜን አሳልፋለሁ። አሁንም የእንግሊዝኛ ቋንቋን መማር ለሚፈልጉ የሶስተኛ ዙር ምዝገባ ጀምረናል። እንደው ለመሆኑ ከዚህ ቀደም የተማሩት ተማሪዎች ምን አስተያየት አላቸው ካላችሁ ደግሞ
ቢያንስ አንድ ሁለት ኦንላይን እንግሊዘኛ ትምህርት አሰጣጦችን ሞክሬ ነበረ። ግን የአንድ ወር ቆይታ እንኳን አልነበረኝም። የሆነ ውስብስብ ያለ ለመረዳት በጣም የሚከብድ የትምህርት አሰጣጥ ነበረ። ግን ወደዚህ የትምህርት ተቋም ስመጣ ከጠበቅኩት በላይ ነው ያገኘሁት። የትምህርት አሰጣጡ በጣም ደስ ይላል። ኢትዮጵያ ላይ ስማር በመስኮት ነው ወይ የተማርኩት፣ class ውስጥ ተቀምጬ አልተማርኩም እንዴ ራሴን እስከ ማለት ደረጃ ነው ያገኘሁት።
እኔ ራሴን እንኳን በወስድ በድፍረት እንኳን መናገር የሚጀምርኩት አሁን አንተ ጋር መማር ከጀመርኩኝ ነው ማለት ነው። ያ ማለት ያንተ ውጤት ነው። እንደውም በዚህ አጋጣሚ ትልቅ ባለውለታ እንደሆንክ ነው የሚገባኝ። መምህር፣ ስለነበረን ቆይታዎች በሙሉ በጣም ደስተኛ ነበርኩኝ፣ ስኬታማ ነበርኩኝ። ከዚህም በኋላ አብረን እንቀጥላለን። አመሰግናለሁኝ። እግዚአብሔር አምላክ ይባርክ ባለህበት።
ጦሳ Learning ተማሪ ስለሆንኩ I am so happy. Teacher ጀማል ሰይድ, he is very kind። የ6 ወር ቆይታችን በጣም ደስ የሚል ነበረ። እኛም ውጤታማ ሆነናል።
እኔ በተለይ ማለት በእንዲህ አይነት ደረጃ እንግሊዘኛን መማር እንደሚቻል በቆየሁባቸው ጊዜያቶች አይቼም አላቅም ነበር። ግን ጥሩ እውቀት ተምሬያለሁ፣ ቀስሜያለሁ። እግዜር ይስጥልኝ፣ እጅግ በጣም ነው የምናመሰግነው።
If you want to be a good speaker, you should come to Tosa Learning Center.
መማር የምትፈልጉ በ0914 35 16 09 በቴሌግራም፣ ዋትሳፕ እና ኢሞ ደውሉልን እንላለን። አሁን ወደ ዋናው መሰናዷችን እንመልሳችሁ። የተወደዳችሁ ተመልካቾች፣ ቆይታ ወደምናደርግበት መንደር እየተቃረብን ነው። አካባቢው ሰገራት የሚሰኝ ሲሆን የዛሬዋ መዳረሻችን ልዩ መንደሯ ደግሞ ጉቦ ትሰኛለች። እዚህ ከሚኖሩት ሉባባ ይመር ከተሰኙ እናት ጋር ነው ዛሬ ሸጋ ቆይታ የምናደርገው። እናንተም እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። ቪዲዮውን like ማድረግ አትርሱ።
አልሐምዱሊላህ።
አማን ናችሁ ወይ?
እንዴት ነሽ? እንዴት ነሽ? አለሽ?
እሺ እማዬ እንደምን አረፈዱ? ሰላም ነው? ደህና ናችሁ? ሰላም ናችሁ?
ሰላም ለማን ናችሁ?
ደህና አረፈዱ? ሰላም ነዎት? አማን ናችሁ?
እንዴት ናችሁ?
አለን አልሐምዱሊላህ። የተወደዳችሁ ተመልካቾች፣ ወደ ማር ቤት ገብተን ከእናታችን ጋር ቆይታ ከማድረጋችን በፊት ወደ ቦሩ ሜዳ ለግጦሽ የሄደችውን ላም ማምጣት ስላለብን ከእናታችን ጋር እያወጋን አብረን እንጓዛለን። እናንተም ተከተሉን። እናታችን ሉባባ በጣም ጠንካራ እናት ናቸው። ባለቤታቸውን በሞት ያጡት ከዛሬ 16 ዓመት በፊት ሲሆን ልጆቻቸውን እንግዲህ በብዙ ውጣ ውረድ ውስጥ ሆነው አሳድገዋል። አሁን እዚህ የመጣንበት መንደር ተወልደው ያደጉበት የእናትና አባታቸው ቀዬ ሲሆን እናታቸውም እንግዲህ ስላለፉ እዚህ መጥተው ደካማ አባታቸውን እየጦሩ ነው የሚገኙት። በየመሃሉም አልፎ አልፎ ወደ ራሳቸው መንደር ወይም የመኖሪያ አካባቢ ጎራ ይላሉ ማለት ነው። ተወልደው ያደጉበት ይሄ ነው እንግዲህ የሚያምር ሀገር ነው።
ወዘም የልጆች አባት ሄጦ የሚባለው።
አግብቶ የሄዱት እዛ ነው። ሄጦ ዓመተ ምሕረቱን ያስታውሱታል?
አገባሁበት በ78።
78።
78፣ 77 ወጥቶ በ78።
ጎበዝ ኖት፣ ግን ቁጥር መርሳት የለም። ወሩንስ ወደ ወሩ ልምጣ።
ሰኔ 22።
በጣም ደስ ይላል። በጣም ይገርማል። አዝመራው የሚያምር ነበረ። አሁን ይሄ ፍሬውን ብዛም አይደለም አይደል?
ፍሬውን አታየውም? ይሄ ንፋስ እኮ መታ።
ንፋስ መቶት። አዎ የለውም ውስጡ።
ተመልከተው።
እንደው ላይን ሲያዩት ያምራል እንጂ።
ላይን ሲያዩት ነው እንጂ ቀርበው ሲያዩት ተመልከት።
አዎ ከባድ ነው በጣም።
ንፋስ መታው እንዴ! ይሄ ደግሞ ስንዴ ነበር።
አሁን ይሄ በመቼ ነበር መዝራት የነበረባችሁ?
በጠር።
በጥር።
በጠር ነበር የሚዘራ።
አዎ።
የጠር ዘር፣ የጠር በልግ የብረት ዘንግ ይባላል።
የጠር በልግ የብረት ዘንግ።
የብረት ዘንግ።
አሃ። አዎ።
ፍሬ ነበረው። ፍሬው ቆንጆ ነው። ምርቱ ቆንጆ ነው። ማዚያ ነው የተዘራው።
አዎ።
ማዚያ እንዲዘራ ዝናብ የለም። ዝናብ እንኳ ቢኖር ምንም አይልም ነበር። ዝናብ የለም።
ዝናቡ ጠፋ። ማዚያ መዘራቱ ሳይሆን የከፋው ማዚያ ጠብ ብሎ በዛው ከተዘራ በኋላ ጠፋ በዛው።
ዝናቡ። በዛው ዝናቡ ቀረ እንጂ ዝናብ ቢኖር ጥሩ ይሆን ነበር።
በጣም።
መሬቱም ያው ፀሐይ እንትን ስላለው አንድ አፍታ እየደረሰ ነው። ድሮ እኮ በ4 ወር ነው ገብስ የሚታጨደው ነበር። ዛሬ ግን በ3 ወር መሬቱ እንትን ስላለ
ቶሎ ይደርሳል። ይሄ ምንድን ነው እማዬ?
ማንኛው? ስንዴ።
ስንዴ።
ይሄ ሀበሻ ስንዴ ይባላል።
ሀበሻ ስንዴ የሀገራችን።
የሀገራችን ሀበሻ ስንዴ።
ያ ማለት የድሮው ነው።
የድሮው።
ምርጥ ዘር ብለው ያመጡት ሳይሆን የድሮው።
የድሮ የምርጥ ዘር አይደለም፣ ምርጥ ዘር ይችላል።
አሃ። የትኛው ይበልጣል ግን? የዘንድሮ ተፈጥሮ በጣም አባዬ አሳዛኝ ነው። በጣም ከባድ ነው። ደህና ነዎት ወይ? አሁን ምን እያደረጉ ነው ታዲያ? ይህንን ሁሉም አስቸጋሪ ሆኗል። ጤና ይስጥልኝ። ደህና ነዎት? ማን ልበል? መሐመድ ሰይድ። ደህና ነዎት አይደል? አስቸጋሪ ነው እንግዲህ። እስኪ ክረምቱን ያምጣው እንጂ የበልጉ ነገር እንደው ቀርቷል። አዎ።
ክረምቱን ደግሞ አላህ ያብጅልን እንጂ።
አላህ ያብጀው ደግሞ ሌላውን እስቲ።
ዋናው ክረምቱ።
ልክ ነው። በልግ ነበር።
ውሃማ ስለሆነ አይሆንም። አሁን እንግዲህ በላዩ የምንዘራ የምንለው እቺ በቆሎይቱ በላይ ያለችው።
አዎ፣ ጓሮዋን።
አዎ፣ እቺ ጓሯ ጓሮዋን ነው። ይሄ ወደ ታች ያለው አይሆንም።
አይሆንም። አዎ፣ ውሃ ይተኛበታል።
አዎ፣ ውሃ ይተኛበታል።
እስካሁን በልጎ ቢሆን ኑሮ።
አሁን እኮ አይገኝም። ዛሬ እኮ ተወቅቶ ያልቅ ነበር።
አሁን ውቂያ የጥርና የካቲት ብላጊ ቢሆን።
ውቂያ ተወቅቶ ያበቃ አዎ፣ ስንዴውም አይገኝ ነበር እንኳን ገብሱ።
አዎ።
ሁሉም ተመርቶ ይገባ ነበር። ይሄ
ይገባ ነበረ። አስቸጋሪ ሆነ። እዚህ አካባቢ ግን ቦሩ ሜዳ ለየት የሚለው ከብት ጥበቃ የለባችሁ።
የለብንም።
አርፋችኋል።
አሁን ደግሞ ይሄ ያው ጣሃው ስለ እንትን ስላለ ነው እንጂ ይሄ ውሃ ይተኛበታል። ከብቱ ወዲህ አይመጣም። እዛው ሜዲያ ነው። ደግሞ የሚገርምህ ይሄ ከብቱ የኛም ወደዚህ ነው የሚመጣው። የዛም ሀገር ወደዛ፣ የዛም ሀገር ወደዛ። ምንድን ነው
ማታ ራሳቸው ከብቶቹ ናቸው የሚሄዱት።
ራሳቸው ከብቶቹ ይመጣሉ ወደ ላይ። እንግዲህ የምንፈልገው ምንድን ነው? ወንድ ፈረስ ያለው ያ እንዳይሄድበት ወላድ ተከትሎ፣ ኮርማ፣ ወይፈን ይሄ ያለው በጊዜ እየወረደ ያመጣል። በተቀረ ከብት ጠቅላላ በጉም ወዲህ ይመጣል፣ ከብቱም ወዲህ ይመጣል። በቃ
የሚገርም ነው። ስለዚህ እናንተ አሁን በልጅነታችሁ የገጠር ልጅ፣ እኔ አሁን ገጠር ነው ያደግኩት። ከብት ጥበቃ ነው ዋና ስራ ለልጅ። ከብት አታግዱ ምን ስታደርጉ ትውላላችሁ? እዚህ በፊት?
ዛሬ ነው እንጂ አጥር የመጣው አጥር የመጣው።
አሁን አጥሩ
እህል እስከ ተዘርቶ እስከሚገባ ድረስ እዚህ ነው የምንውለው።
ወደ እህሉ እንዳይመጡ።
ወደ እህሉ ወደዚህ እንዳይመጡብን
ያው ግን ጥበቃው እንደሌላው አለቀት አቀበት ቁልቁለት ድካም የለም። ወደ እህል እንዳይገቡ ብቻ።
እህል እንዳይመጡ ነው። ጦር ሜዳ የድሃ መኖሪያ ነው ይባላል። እርቢ ይዞ።
እርቢ ይዞ።
እርቢ ይዞ።
ሳርም ባይኖረው።
ሳርም ባይኖረው እርቢ ይዛል። ይሄን ቦር ሜዳን አግዶ የጠባቂ ይዞ ልጁን ይሸነግላል።
ሳርም ኖረም አልኖረም እዚች አሰማርቶ በጎችም ቢሆኑ ሰደድ አድርጎ።
አዎ።
በጣም ደስ ይላል።
በግም አስገዛህ ተሀብታም ጥጃም አስገዛህ ያን ትገዛለህ፣ ተከትለህ ጠብቀህ ያው የኩል።
አዎ በጣም ደስ ይላል። አሁን ልጅነት ስናነሳ እንግዲህ እንደሌላው ልፋት የለም። ያው እዚህ ዳርዳሩን ነው የምትጠብቁት ከብት። ምን ስታደርጉ ትውላላችሁ? ትጫወቱ ነበር?
እንጫወት፣ እንክሻ ውሻ እንጫወታለን።
የዱሮ የልጅነት ጨዋታ።
ገጣቦሽ እንጫወታለን።
እንክሻ ውሻ ምን አይነት ነው? የሰኞ ማክሰኞ የሚባለው አይነት ነው። አሁን ከተሜዎቹ ሰኞ ማክሰኞ የሚሉት፣
የከተማ ሰኞ ማክሰኞ ይላል።
በእኛ እንክሻ ውሻ።
ደግሞ እንክሻ ውሻ ይላል። እንክስ እያል።
አዎ። ከዛ ገጣቦሽ አለ።
ገጣቦሽ አለ።
ገጣቦሽ ደግሞ ጉድጓድ አበጅተን
አብጅተን ያንን እንጫወታለን። በባህር ዛፍ ፍሬ ቁማር እንጫወታለን።
አሁን ያሁሉ ጨዋታ ዛሬ አለ?
የት አለ ዛሬ? ዛሬ ልጅ የለ።
የዛሬ ልጅ።
እሸት እንደዚህ ሲደርስ በጨርቃችን እሸቱ ነው እንጂ እያደረግን ባሻቦ ውቅጥ እያደረግን ገብሱን እየቀጠቀጥን እንበላለን፣ እንጠብሳለን።
ምን እሸት ትጠብሱ ነበር አሁን?
ስንዴ የጠበስን እንበላለን።
አሁን በዚህ ወቅት በተለይ እሸት ይጠበስ ነበር።
አሁንማ አሁን ደረቀ እንጂ በአሁን ጎምሩ ሌላ ነው ያምራል። ያንን እየጠበስን እንበላለን።
በጣም ይገርማል። ስለዚህ ልጅነታችሁ ደስ የሚል ነበር እንደ ጥቅል።
በጣም የኛ ልጅነት በጣም
በጣም ደስ ይላል። ከዛ ይህን ጎራ ዞሮ አግብተው ሄዱ። እንዴት ነው ያኔ ትዳር ቤተሰብ ለቤተሰብ ተጠያይቆ ነው?
አዎ ተጠያይቆ ነው እንዴ። አረግ ይማዘዛል ይባላል። የከሌ ዘር ክፉ ነው፣ የከሌ ዘር ገራም ነው። ያቀላዋ ዘር፣ የቡስቄ ዘር።
ያቀላዋ ዘር ምን አይነት ነው?
ያቀላዋ ዘር ይባላል። ያቀላዋ ዘር፣ የቡስቄ ዘር ከሆነ ጥሩ ጥሩ ዘር ይባላል።
ያቀላዋ ዘርና የቡስቄ
የሀጋም ዘር፣ የጠጋ ዘር ተተባለ ክፉ ነው።
እሾክ አጋምና ቀጋ እሾክ አላቸው።
እሾክ አለው።
ቡስቄ የሚባለው እጽዋት ነው ማለት ነው። አላውቀውም እኔ።
ቡስቄ ይባላል። እሱ ደግሞ የመጨረሻ ገሬ አዎ ራሱ ግንዱም ገር ነው፣ ቅጠሉም ገር ነው።
ገር ነው።
ያ የደግ ዘር ይባላል።
የደግ ዘር ነው። ይሄ በጣም ደስ ይላል። በጣም ይገርማል።
አምስተኛ ክፍል ነው ያቋረጥኩት።
እስከ አምስት ተምረዋል። የት ነበር የተማሩት? ቦሩ ስላሴ። አዎ ይሄ ነገር ግን እየደረቀ ነው አይደል? ረግረጉ ይገርማል እንጂ ይሄ ሜዳ እንኳን ደርቆ ሰው ሊያራምድ ከባድ ነው።
ደረቀ። የድሮ ሰው ቦርከናን በእነዚህ ራቁቱን ይሻገራል ይልሃል። በብላጌ ወቅት ሱሪውን አውልቆ ለምንድን ነው ሲባል ያጎበዝ አይደለም ወይ እንደ ብለን ሱሪ ታጥቀን እንሻገረዋለን።
ቦርከና አይደለም ወይ?
ቦርከና ያጎበዝ አይደለም ወይ ይባላል። ድሮ ያከብሩን ነበር ቦርከናን እንኳን
በጣም። አሁን ግን ይኸው እንደሚታየው ደርቋል ሜዳው።
ሜዳው ደርቆ የምታየው ፋጋ ሁሉ።
ኧረ እንደው ክረምቱ በመጣ አሁንስ።
ክረምቱ እንዲያው ያስፈራራና አሁን ጭራሽ አሁን ክረምቱ ተቀርቶ አለቀ ነው።
ያማ ያው 77 መጣ።
77ም እኮ ክረምቱ እንደዚህ ጋብ ብሎብን ነው 77 የመጣው።
በጋውን ሳይጥል ቆይቶ ክረምቱንም በዛው
ላይ ክረምቱ ላይ ሳይጥልልን እንደዚህ ወደ ኋላ ብሎብን ያ ነው እኮ 77 ያመጣብን። ደግሞ የዛን ቀን ታዲያ ይገርምሃል እህል እርካሽ ነው፣ ብር ነው የሌለው።
በ77
በ77 ብር ነው የሌለው እንጂ እህል እርካሽ ነው። የሚያምረው ስንዴ በሳህን ደሴ ታርክ 2.50 2.50 2 ብር ከ50 የሚያምረው ስንዴ።
ይገርማል በጣም። አሁን ዛሬ ስንት ገባ ሳህን?
ዛሬ የትና የጣሳ ገብስ ጣሳ 100 ብር ገብቶ።
ባቄላ ደግሞ ይሄን ሰሞን ስንት በጣም ተወዷል እያሉ ነበር።
ባቄላ 200 ብር አንድ ጣሳ።
አሁን ይሄን ሰሞን ገበያ ላይ?
አዎ 200 ብር።
ይገርማል በጣም።
በጣም።
ስለዚህ የዛን ጊዜ አሁን ችግሩ ገንዘቡ የለም እንጂ እህሉ ርካሽ ነው።
ገንዘብ የለም፣ እህል ርካሽ ነው። እናቴ አሁን እናቴ ኃይለኛ ነጋዴ ነበረች፣ እናቴ ማለት ነው። በ77 ችግር ምን እንደሆነ አናውቀውም።
በእሳቸው ጥረት
ነጋዴ ናት። እስተ ቦከክሳ ድረስ ትሄዳለች በእግሯ ስታዲያሚ።
በእግራቸው?
በእግሯ ስታዲያሚ ትሄዳለች። ኩታበር ወርቃሬ የዛን ጊዜና ገበያው ለጉር ነው።
ቦከክሳ ወረባቦ ነው እንግዲህ።
ወረባቦ።
ሩቅ ነው።
አዎ፣ ወረባቦ ይሄዳሉ። ከዛ መጥተው ያ እህል ርካሽ ነው። ያህል እየተሸመተ እንዲያው ተንፋሱ በልታ አሁንም በልታ አሁንም አሁንም በልታ አሁንም እንዲያው ንፋሱ እንትን ብሏል እንጂ የዛን ጊዜ እህል ርካሽ ነው። ፍራንክ ነው የማይገኘው።
ፍራንኩማ ከየት ይገኛል?
ፍራንክ የዛን ጊዜ እኔ ባለጮኛ ነኝ። ለእናቴን ቅቤ ላሻሽት ተሄዲ ቅቤ ቅልመስ እየረ ነየ የዘንድሮ ቀን አላያትም ይሉኛል።
ቅቤ ቅል ማለት ወዝ።
ወዜ እየተጠቀመ እያለ በቃ።
አሁን ችግሩ አያርገውና ድርቅ ቢመጣ አንደኛ የእህሉ ዋጋ ተወዷል፣ አይቀመስም በዋዛ።
ደግሞ እህሉ ታያ ዛሬ ደግሞ እህሉም ቢወደድም ፍራንኩም ቢረክስ እህሉም ቢወደድ እቤት እንደው ረዴቱን ጥሎበታል። እቤት ያለ እንደው ምግብ ሲቀርብ በቃ እንደው ገበያ ነው እንጂ ውድነቱ እቤት ረዴቱ አለ።
ገበያ ነው እንጂ ውድነቱ ያለው እሱም አንድ ነገር ነው። ይህም ፕሮግራም የቀረጽነው ዛሬ ሐሙስ ነው፣ ሰኔ 26 ነው 27 ዛሬ። ይገርማል። በዚህ ወቅት እንኳን ዝናብ።
አዎ፣ እኛ አሁን ሰኔ እንኳ በድሮ ጊዜ በኩሮ ገባ ሲባል በ20 እንደው 20 21 ማርያም ከሆነ የዛን ጊዜ በኩሮ ይገባ ነበር።
አዎ። አሁን ላማችን ላመጣ ጠዋት ነው ወደዚህ ወደ ሜዳ ያባረሯት።
አዎ፣ ጠዋት አባረሪያታለሁኝ። አሁን ይኸው ተኝታለች። ጥጃና ላም ናቸው ያሉት። ያው ላሞኞቹ ታጅበዋል።
እነዛም እንትን ናቸው። ነፍሰ ጡሯ ይህች ናት። እነዛ
ነፍሰ ጡሯ እነዚህ ይህች ናት ነፍሰ ጡሯ። እነዛማ ጅብ ናቸው
ለማድለብ የሚሸጡ ማለት ነው። ስንት ወር ሆኗታል? አሁን ፀሐዩ ግን አይጣላትም እዚህ ስትውል።
ለዛ እኮ ፍራቻ ነው። አሁን ይኸው እንደፈራሁ ተኝታለች። ለዛው ፍራቻ ነው የመጣሁት። ያው ትንሽ አንድ ያፍታ ለወሶስ ብላ እናስራታለን ቤት።
አሁን ላማችንን ወይ ነው ፈልገን የምናገኛት?
ቤተኛችን ብዬ ነበር።
እርጥበት ስላለው መሬቱ የሚያሰምጥ ይመስላል፣ ያስፈራራል።
እንትን ነዋ ይሄ ለራሱ እኮ እንትን ነው ይሄ ልብሱ ይሄ ገድፎ ይይዛል።
ምንድን ነው ስሙ ይሄ ልብሱ?
እምቦጭ እንለዋለን።
እምቦጭ። እንስሳቶቹ ግን አሮንቅ አይገቡም? እንደው ስታግዱ እንደዚህ ገብቶባቸው አያውቁም? ከብት
እዚህ ሁለት ከብት ይኸው እዛ በጎቹ አሉበት አጠገብ እንዴት ያለ ጭቃ አለ መሰለህ። አንድ እስላም አንድ ታህላለ በአሳር በስንት ጉር ወጣይ ገብታ፣ አንዲቱ ደግሞ ልፍ ብላ ላይ ሁለት በሰው ኃይል ነው።
ገብታ እዛ ውስጥ
ባሳር ደግሞ ውሃ ስለሌለው ልክክ ብሎ ነው የሚይዘው።
አንዴ ከያዘ በቃ።
ጦሩ ሜዲያ ይኸውልህ ላሞ ጥጃው አሁንማ ተገጣጥሞም ወይታለሁ እዛ ይሄ ሳሩ ብታይ የተኛው ይሄ ያሳዝንህ ነው።
ወይታል። ከራማው ተገፎ አሁንማ።
ኦ ከራማው ተገፎ።
ኧረ እንደው አላህ እሱ ይታረቀን።
አዎ ይሄ ነው ለሁሉም እንደው ዋናው ዝናብ ለቆላውም ለደጋውም ዝናብ ነው።
አዎ ለቆላውም ለደጋውም መድኃኒቱ ዝናቡ ነው። አሁን ላማችን ወይ እናት
ላማችን አያት እዚህ
ሜዳው እኮ አያልቅም።
ምን ያልቃል? ገና እኮ ሩቡትም አለ።
ግጥም ግን የለም በልጅነት ከቦሩ ሜዳ ጋር ተገናኝቶ የሚገጠም?
ምን ግጥም ይጠፋል? እንደ ቦሩ ሜዳ ወለል ያለው ገላሽ ሀብታም በገንዘቡ ደሃ ባይኑ በላሽ አለ እንግዲህ።
ይባላል። አዎ ከሳር አይነቶች በልጅነት ከብት ስንጠብቅ እየተቆፈረ የሚበላ ነበረ።
ሉት እንላለን ደግሞ በሰኔ ወቅት እንደዚህ አያ ሲበቅል ሉት አብሮ ይበቅላል።
ቱልት ነው ቱልት።
ቱልት።
እሺ
ቱልት እሱን ሙክት እያልን አሻቡ
እንትኑን የቅልጥሙን እግሩን አዎ
እያልን እግሩን እናረግና እሱን ትልትል እያደረግን ባሻቦ እንበላ ነበር።
አዎ የድሮ ልጅነት
በጣም።
እንዲህ እንደ ዛሬው ከረሜላና ብስኩት እንደ ልብ አይገኝ።
ኧረ የት አለ ከረሜላና ብስኩት ወይት አለ?
እናት ገበያ ሄዳ ልጇን ረስታ ከመጣች ወይ መግዛት ካልፈለገች ምንድን ነበር የምትለው ለልጇ?
እናቷ ሙታለች።
እናቷ ሙታለች።
ምነው ታገዥልን ከረሜላ ምን ሆነሽ ታገዥ መጣሽ አለ። እናቷ ሙታ ዛሬ ሲለቀሱላል እናቷ ሙታለች።
ገበያተኛው በሙሉ ለቅሶ ነው ያለው።
አዎ እናቷ ሙታለች ይባላል።
አዎ ሲጀመር ብስኩት የለም ድሮ።
ብስኩት የት አለ? ካሮትና ከረሜላ።
አገዳስ?
አገዲያ ብስኩት የለ፣ ቦምቦሊና ባስቲኒ ማን የሚባል ነገር የለም።
የት አለ? ሳንቲሚቱም ስለማትገኝ።
ሳንቲሚቱም አትገኝ። እሷም ደግሞ እንደው ቀድሞ ለልጅ የሚሄድ ነው ብሎ ልጅ ማስተማር ደግሞ ቂጣ ይብላኝ።
ለጨውና ለበርበሬ ለላምባ።
እና በርበሬ ላምባ።
አዎ። ተኝታለች፣ ተነሳች። ጊደር ናት እንዴ? ጊደር ገና የመጀመሪያዋ ናት። በካር ነው የሚባለው። በካር ለሰው ነው መሰል ነው ለከብትም ይባላል።
ለከብትም በካር ናት ይባላል።
የመጀመሪያ
የመጀመሪያ በካር ነው የሚባለው።
አዎ።
አንዲት ነበረችኝና እሷን ባለፈው ሸጥኩ። እሷን ሳልል ለነ ነጂ የቀዳሁላቸው እርጎ በጣም
እርጎ እኛ ደረቅ ወቅት ላይ መተን ነው።
ደረቅ
ቅድም እኮ ገና ከመምጣታችን በእርጎ ሰዓት ነበር እንጂ አሉ።
አዎ።
እንግዳ ደስ የሚለው በዛ ወቅት ሲመጣ ነው።
ደስ የሚለው ለምኑ መሰለህ አንተ? በወተት ቀን፣ በሸት ቀን።
አዎ። ማነው ስሟ? ላማችን ደህና ነሽ ወይ? መጋሌ ኩሌ መጋሌ የሚባል ዘፈን አለ።
መጋሌ ትባላለች። ጥጃዋ ደግሞ ያቺ ናች።
የእሷ የመጀመሪያዋ እንዳለች የሌላ አሁን እንግዲህ መልሰና በዛው።
አዎ፣ እሷ እንኳን ትብላ።
እሷ አዙተዋል።
እሷ አዙተዋል።
እሷ እንዳፈቀዳት ነው እዚሁ ነው የምውለው። ውሃስ የሚጠጡት ወይ ነው?
ውሃ እዛች።
አሃ፣ ነርታችሁ እዛው።
አዎ።
እናንተ ሙቀዱ ሰው ነበር።
እኛማ የምንቀዳው እዛ ማዶ።
ኧረ ኧረ ልባል አልኩት ነው ሄደን እንታይ ያልኩት እዛው ቦሩ ሜዳ ሆስፒታል ማለት ነው።
እዛው እንትኑ መኪና መንገዱ ዳር።
ኧረ በአላህ።
እዛ ጎቱ።
ያ እንግዲህ ለተመልካቾች ይሄ ከቦሩ ከደሴ ወደ ኩታበር የሚያስኬደው አስፋልት ነው፣ ቦሩ ሜዳ ሆስፒታል። ከዛ ማዶ አሁን ላይን ሲያዩት ሜዳው ቅርብ ይመስላል።
አይዘለቅም እያለው እኮ አዘልቅም።
ከዛ ማዶ እንግዲህ ይህን ሜዳ መታችሁ መታችሁ እዚህ ማዶ ጥግ ማለት ነው ቀርታችሁ። ይገርማል በጣም። አሁን እንደው ይሄን ረግረግ መሬት ይዞ ውሃ ፍለጋ እዛ ማዶ መሄድ ያሳዝናል።
አዎ በጣም
ግን እማዬ አሁን ቦሩ እንዳሉት በእርግጥ የመጠጡ ሳይሟላ የሌላው ጥያቄ ማንሳት ከባድ ነው። አሁን እዚህ አካባቢ ይሄ ረግረግ ነው። ረግረግ ነው ማለት ውስጡ ውሃ ነው። ቢያንስ ዳር ዳሩን አሁን የእናንተ አካባቢ እርሻው እዚሁ ሜዳው ዳር ነው። እንደው ውሃ ወጥቶ አትክልት አሁን በሞተርም እየተሳበ ቢሆን እንደው ጥሩ አይሆንም? አሁን ገብስ ከመዝራት አሁን አትክልት ቢዘራ የበለጠ አዋጭ አይሆንም?
ውሃ ቢኖር በመስኖ እንትን ቢባልማ ብዙ ጥቅም ነበረው።
አዎ ጎበዝ ነዎት። ያው ህይወት ፈታኝ ቢሆንም ዋናው የሰው ልጅ አላህ የቀደረው ነገር እንግዲህ አይቀርም፣ መጠንከር ነው።
በጣም የትም አይደረስ። የመጀመሪያ ልጅ ነው ይቺ አሁን አዲስ አበባ የወለደችው ውጭ ሄዳ ነበር። እሷ ወስዲያው በ3 ወሩ መጣ።
አዎ።
በመጣ በ2 ወሩ መብራት ገደለብኝ። ኮምቦልቻ ዩኒቨርሲቲ ህንፃ እንትን ሲሉ ወሎ ዩኒቨርሲቲ
ሲሰሩ መብራት ነበረ።
እዛ ላይ ደግሞ ይሄ መከላከያ ሄደው ትንሽ እኮ ነው የ19 ዓመት ልጅ።
ይገርማል በጣም።
እሱ ከዛ ወዲያውኑ የጦሩ በ2014 ወጣ። 2015 ሞተ በአመቱ።
በዛ ጦርነት።
እዛ አዎ እንትና ወልቃይት የወልቃይት ጦሩ የኋለኛው ጦር ጊዜ።
አዎ እማዬ፣ የሚያሳዝነው አሁን ሁሉም ነገር ማለፉ ላይቀር እርስ በርሳችን ሰው የውጭ ጠላት እንኳን መጥቶ መቼስ ጦርነት ግድ ሊሆን ይችላል።
አሁን የኛ እንደዚህ ልበልህ እንጂ አሁን የኛ የአንድ ሰው ልጅ ነው አሁን እየተጨረሰ ያለው።
አዎ ከዚህ ሁሉ መስማማት ፍቅርና ሰላም ይበልጥ ነበር
እዚህ ኩላ መስማማት ነበረ። አላህ ሰላሙን እሱ በጉዲናው እሱ ይስጠን እንጂ ሰላሙን ምን መች አገኘ ነው ብለህ ነው።
አዎ ብሎ ብሎ መጨረሻ እናት ናት የምታለቅሰው። ሌላው በቀሰቀሰው ነገር እሳቱ የሚያርፈው እናት ላይ ነው።
ይገርምሃል፣ ዛሬ ሌሊት ጭራሽ እንደው ሁለቱም ተሀድረው ሌት እንቅልፍ አልያዘኝም።
ከባድ ነው በጣም።
ከባድ ፈተናህን ተፈትነ ተፈትነ ፀሐይ ወጣ ቀን ወጣ ስትለው መልሶ ጨለማ ሲገባ ሰው መቼም ይዘገንናል። እጂ።
ደርቆ ራሱ ይበላችኋል። ይሄኛው ይቅሙታል።
እየቃሙት እኮ ነው። ሰብስበህ የምታኖረው ለሰውም ለልጆችህም ጥሬ ለከብቶችህም ሳር የምሰበስበው እነዚህ ነው።
ሳይገባ
ያን ጊዜ ነው ችግሩ። እንደዚህ
ከገባ ክትን ክትህን አበጀህ እዛ የሚበሉት መጣል ነው እንጂ መውጣት የለም።
ቅድም የሚያዋኳት ነገር ያቺ በክረምት ለሰውም ለከብቱን ሰበስቡና ልጆቹ ዳመና ከሆነ ከብት አያስወጡም፣ እዛው ቁጭ ብሎ ጥሬ ነው።
ጥሬ።
በዚህ በዳመና
በዚህ በዳመና በዚህ በውልስ ነው ባገኘሁኝ የባቄላ ምስህ ያችን እየበላው ከብት እንዲመልስ ይላል እረኛ።
እንዴት ተባለው? ያው የክረምት ዝግጅትን አስመልክቶ ነው።
ዝግጅት ነው ራሱ። እናት ማገዷዋንም ታዘጋጃለች።
አዎ።
የልጆቿንም ጥሬ ወፍጫዋንም በፀሐይ አበጃጅታ ታስፈጫለች። ከዛ በኋላ እያበሰለች መስጠት ብቻ።
ክረምቱን በሰላም ያንጋው እያለች።
አዎ።
ልክ ነው።
ይህን ጨለማ አንተ በኸይር አንጋው ጌታዬ፣ አንድ ቀን ሌሊት አድርገው እያለ።
አዎ ክረምቱን።
አዎ።
ሐምሌ ደግሞ በባህሪው
ያስጨንቃል፣
ያስፈራራል። ጉርምርምታው አዎ
ጉርምርምታው። እንዲህ ብሎ ያስፈራል።
ድሮ ስም ሲወጣ እንደውም በክረምት ሐምሌው የሚባል ሰው አውቅ ነበር ድሮ።
አንዳንዱ ክፉ ሰው ሐምሌ እከሌ ሐምሌ ነው ይላል።
አዎ
ይሄ የሐምሌ ወጨፎ ይባላል።
የሐምሌ ወጨፎ። ነሐሴ ገር ነው።
ነሐሴ ምንም አይልም።
ያው ዝናቡ ጠንከር ቢልም ለስለስ ብሎ
ለስላሳ ነው።
እቻ አሁን እዚሁ ቤት አድጋ ነው።
አዎ ቤት አድጋ። ዘሯ ማጠፋ ላም ሴት ሴት ትወልዳለች ይላል። ዘሩ የሚጠፋ ላም ወንድ ወንድ ይወልዳል ይላል።
ወንድ ወንድ ትወልዳለች። መጨረሻ ወይ ታረጅና ወይ አንድ ነገር ትሆናለች።
ወይ አንድ ነገር ትትሆን ዘር የላትም።
ይቻውን ቅልቅል ናት።
እቻ
ሀበሻ ከፈረንጅ።
ሀበሻ ከፈረንጅ።
ያው የወተት ምርታቸው ብዙ ስለሆነ ነው እንጂ እኮ የወተቷ ጣዕም የሀበሻዋን አታክልም። አዎ
ጣዕሙ ቅቤያቸውም ያበሻው ነው ቆንጆ።
ያበሻው በምን ይለያል ከዚህኛው?
ያበሻውና የዚህኛው የእነዚህኞቹ ወተት ያበዛል እንጂ ቅቤ የለውም። ወተት ነው የሚበዛው።
ተገፍቶ በኋላ ቅቤው ሲወጣ
ቅቤው ሲወጣ ትንሽ ነው።
አዎ።
የሀበሾቹ ግን ቅቤያቸው ብዙ ነው ሲገፋ፣ ጣዕምናውም ቆንጆ ነው። እሱም ደግሞ ብዙ ነው።
ያው ወተቱ መቼም የከተማ ሰው አማራጭ የለውም፣ ያገኘውን ገዝቶ ይጠቀማል በሚል ለገበያ ጥሩ ነው እንጂ ለጤና አሁን ለቤተሰብ አሁን ለገጠር ቤተሰብ ለልጅ ቤት ቅቤውንም ለመመገብ የሀበሻ ላምን የሚያክል
ሀበሻ ላምን የሚያህል የለም። ሀበሻ ላም ነው እኮ እኛ ብዙ የሚጠቀመው እኮ ሀበሻ ላም ነው።
እህሉም እኮ ቢሆን የድሮውን ዘር እኮ የሚያክል የለም። አሁን ቅድም እንዳሉኝ የድሮ ስንዴና የአሁኑ ስንዴ እያሳዩ ነበር።
አዎ።
የድሮ ዘር እኮ አሁን ጠፍቷል አይደል?
የለም። ያው አንዳንድ ሰው እንደ ሀበሻ ይሄንን ያኖረ ነው እንጂ የለም የድሮ።
አዎ
ታዲያ ይሄንኑ ግብርና ምርጥ ዘር እያለ አበላሻሽቶት አለ።
በጣም ይገርማል።
ምርጥ ዘር ይላል በማዳበሪያ ድሮ ዳቦ ሲጋገር ዳቦ ሌላ ነው ማማሩ።
አዎ
እንዲህ አቦተቡታል። ዛሬ እኮ የሚያምረው ነጭ ስንዴ ዳቦ ብትጋግረው ምን ጥቁር ነው የሚለው።
ይገርማል በጣም። በዛ ላይ የማዳበሪያ እህልና
የማዳበሪያ እህልና ማዳበሪያ
በተፈጥሮ የምትጠቀሙበት ይለያል።
ይለያል።
አዎ ለጤናም
ለጤናም ሆነ ለምንም በእኛ በተፈጥሮ የሚደረገው ሁሉ ጥሩ።
ልክ ነው።
አሁን ይሄ እዚህ በቤት በታይ ያጠራቀምኩት ማዳበሪያ አለ።
ምንድን ነው ያጠራቀሙት ማዳበሪያ?
ይሄ የከብቶቹ የጠረኩኝ ጥራጊው የከብቶቹ ፍጉ ምኑ አንድ ላይ አሁን እዛ ቆልሌዋለሁ።
አሁን ያን ምን ያደርጉታል?
ይህ አዝመራ አሁን ሲነሳ ይብላላል አይደለ?
አዎ።
ይህ አዝመራ ሲነሳ የዛን ጊዜና ወስደና ነስነስ አዝመራ
ታረጉታላችሁ በየአመቱ።
አዎ።
ስለዚህ አሁን ያንን ማሳ ማዳበሪያ መጠቀም አቁማችኋል?
አንጠቀምም እኮ እኛ።
ይሄ የሚሸጠው ማዳበሪያ ስለዚህ እኮ ጥሩ ነው ታዲያ በተፈጥሮ ማዳበሪያ የእንስሳቶቻችሁን ፍጉን ሌላ ሌላውን ሰብስቦ መጠቀሙ ትልቅ ነገር ነው።
አንጠቀምም።
ለጤና ጥሩ ነው። የእህሉ ጣዕም። አይ ጉድ በልጎ ቢሆን እንዴት ያምር ነበር ሲያዩት።
ወይ
አማን ነው። ደህና ረፈዳችሁ? አለን አልሐምዱሊላህ። በቆሎ የሚደርስ ነበር እስካሁን።
በቆሎም ሌላ ይሆን ነበር።
አዎ
አሁን በቆሎ እንኳ ያው የጠፋውን ቢጠፋም አሁን ሐምሌ ግምት አለለት
ከመጣለት አሁን በመቼ ይደርሳል? ከተዘራ ይሄ በቆሎ አሁን የምናየው ፊታቸው 2 ወር 3 ወር
ሐምሌ ይዘረዝራል፣ ነሐሴ ይሸጉጣል፣ መስከረም ይሸታል።
አዎ ለሸትም መስከረም ይደርሳል።
ይደርሳል። አሁን ከብት ማጎሪያው ሰዓት ነው። አሁን ሰዓት ደረሰ።
አዎ
እናንተም ልጃት አትወጣ ሰዓት ይደርሳል።
በመዟዟር ያው ዛሬም የሚላክ ልጅ ስለሌለ ነው ላሚቱን ያመጣ ነው ሄደን።
አዎ
ደግሞ እንግዲህ አሁን እንደዚህ ተብሎ ደግሞ የቤቱ ስራ ይጠብቃል። የምድጃው ስራ
የምድጃው ስራ አይቀሬ ነው።
ሌላ ተጠሪ የለውም። ያው የእናቶች ጥንካሬ እኮ ይሄ ነው። የውጭውን የቤቱን ብላችሁ ነው ቀጥ አድርጋችሁ የምትይዙት።
በጣም ዱዓ ነው ሁሉን የሚያሳምረው።
ልክ ነው።
ወሎ በዱዓ ነው።
ወሎ በዱዓ ነው።
ወሎ በዱዓ ነው።
ፀሐዩም አይጣላቸውም ማለት ነው ከብቶቹ እንጂ።
እዛው ሜዳው እየወለዱ ላሞቹ እዛው ሜዳው ወልደው ጥጆች እየፈነጠዙ እየወረር ነበር የምናመጣው።
ላሞቹ ይወልዱ ነበር። ማታ ሳታያቸው ነው እዛው የሚወልዱት።
ሳናያቸው እዛው ይወልዳሉ።
ይገርማል።
ዛሬ ግን ቀኑ ተበላሽቷል። ትኝት ያሉ ጊዜና ምች
ምች ይመታቸዋል።
ምች እየመታቸው ነው እንጂ አለዛ ድሮ እንዲህ አልነበር። በድሮ በሬ ያረሰ የለም።
በድሮ በሬ ያረሰ የለም። ዘመኑ ሁላ ተቀይሯል።
ዘመኑ ሁላ ተቀያይሮብን
በጣም።
ማምኛ አልሰድም እንጂ።
አዎ፣ ወቅቱም ጥሩ አይደለም በእርግጥ። የተወደዳችሁ ተመልካቾች ከአድካሚው የቦሩ ሜዳ ጉዞ ተመልሰናል። እናታችን ጋር እየዋጋን ስለመጣን ግን ድካሙን አላስተዋልነውም። አሁን ወደ ማር ቤት ልንገባ ነው። እናታችን ግን እንግዳ ይመጣል ብለው እኛ እዚህ ከመድረሳችን በፊት ምሳ ሰርተው ስለጠበቁን አሁን በቀጥታ የምናመራው ቡና ወደ ማፍላት ይሆናል። ከእናታችን ጋር አብረን ቡና ካፈላን በኋላ በጋራ ምሳ የምንበላ ይሆናል። አሁንም አብራችን ቆዩ።
ሰዎች አነባብረው ተቀምጠዋል።
ያው ገጠር እንዴት ነው? እንደ ድሮ አሁን በቀን ሶስቴ ቡና እየተጠጣ ነው? እንዴት ነው ነገሩ?
ምን ሱስ ይለቃል እንደ ልጄ?
ቡና አዎ።
ሱስ አይለቅም።
እንዴት ታፈላላችሁ እናንተ አሁን?
ተወዷል። ሁለቴ እናፈላለን።
ጧትና
ጧትና ማታ፣ ጧትና ቀን።
ቀን ዋሬ።
ዋሬና ጧትና ቀን። እንግዲህ ሲመጣ ማታ እንቆላለን። ከሚስ ማታ እንቆላለን።
ሐሙስ ሐሙስ ማታ።
ሐሙስ ማታ።
አዎ፣ የሚገርም ነው። ግን ያው አሁን በፍሬ ሆኗል ዋጋ የምታወጣው ቡና።
ኧረ ዝም ነው።
አይወራም።
የዛሬው ዝም ነው።
ስንት ሆነ አሁን አንድ ኩባያ ቡና?
አንድ ኩባያ ቡና 250 ብር።
ይችኛዋ ደግሞ በጣም ጥሩ ቡና ናት። የዚች ዋጋ ጭራሽ ስንት ነበር አሁን ከአመት በፊት እንደሚያስታውሱት የቅርብ ቀን ዋጋ?
ይሄ ቡና እኮ በቅርብ ቀን ይሄ ቡና 100 ብር ጉር ተብሎ ተወደደ ተብሎ።
ኩባያው።
ኩባያ።
ቅርብ ቀን ማለት አምና ይሆናል።
አምና 100 100 ብር ነበር።
ከአንድ አመት በፊት።
ከአንድ አመት በፊት።
የሚገርም ነው።
100 ብር ነው።
አሁን በአንድ አመት ልዩነት።
አሁን በአንድ አመት ልዩነት 250 ብር ገባ።
250 በጣም ከባድ ነው። ታዲያ አሁን እንዴት ነው እንግዲህ አሁን አርሶ አደሩ እንደ ጥቅል የእርስዎንም ሕይወት ጨምረው ሊነግሩን ይችላሉ። ምርት በማይገኝበት ሁኔታ የሚገዛው ነገር ደግሞ እንዲህ ውድ በሆነበት ሁኔታ አሁን በምንድን መንገድ ነው አሁን እናንተ ገቢ የምታገኙት? በተለይ እንዲህ የሚገዙ ነገሮችን ለመግዛት አሁን ገንዘቡ እንዴት ይገኛል?
ባህር ዛፍ እንሸጣለን። ዲብር እየተገዛ ዲብር በአህያ እየተጫነ በዲብር እየተመላለስን ያን እያጠራቀምን ትንሽ ያው ጥሩ ኑሮ ትንሽ የሚኖር የውጭ አለ ልጅ ውጭ አለ ነው። ውጭ ልጅ አለለት ያንን
ልጅ ያለው።
አዎ ልጅ አለው።
አዎ ያው የልጆቹም ህይወት በኋላ እዛ ሆኖ ልከው ልከው
ያው ልጆቹን በስተኋላም ብልሽነት ነው። ምን ዋጋ አለው?
ልክ ነው የሰሩት የለፉበት ነገር ሳንቲሟ ካልተጠራቀመች መልሶ ያው ፈተና ነው።
ፈተና ነው። እነዛም ልጆች ጭንቅላታቸው እየተነካ ነው። ምን ዋጋ አለው? ተፈጥሮ ግን ቢኖር ለልጅ ቦታ ይገዛል፣ ቤት ይሰራል፣
ማቋቋም ይቻል ነበር።
ዙሮ ዙሮ ሲመጡ መግቢያ። ዛሬ ወቅታችን እንኳን ለነሱ ሊቋጠር ወቅታችን የምታየው ሰማይ ሆነ ኑሮ ተወደደ፣ ያሳዝናል። በዛ ላይም ደግሞ ይኸው ሰላሙ ጠፋ።
ልክ ነው።
በሰላም ነበር ሁሉ ነገር ደግሞ የሚችለው ሰላሙ ጠፋ። ሰላም አለ።
አዎ ሰላም ሲኖር ደግሞ ሁሉም ነገር በሰላም ልክ ነው በጣም።
ሁሉ ነገር በሰላም ይቻላል። ሰላም አለ ያድርገን።
አዎ ሰላም አለ ያድርገን ነው ዋናው።
ልጆቻችን በረሃ ቀሩ፣ ሰላም አለመኖር አይደል?
አዎ ትክክል ነው። ሌላው ማየ በመጨረሻ ያው ቡናችን እየቆላ ነው መቼም እዚህ አካባቢ ከሌላው በተለየ ሙስሊም ክርስቲያን በጋራ የሚኖሩበት አካባቢ ነው። አሁን አንተ እድር ላይ እዚህ ክርስቲያኖች አሉ እዚህ አካባቢ?
ማህበራዊ ኑሮ አንድ ላይ ነን። እነሱ እኛም ለነሱ እነሱም ለኛ።
አዎ። በምን አጋጣሚ ትገናኛላችሁ? በአብሮነት ለምሳሌ?
እንግዲህ አሁን ሞት ይመጣ በሞት እንገናኛለን። ሰርግም ሲሆን የእነሱ የብቻ የእኛ የብቻ፣ እኛም በሃይማኖታችን የብቻ እንትን ይባላል። ያለው ሰው ለእነሱ የሚያርዳል፣ ለእኛም እናርዳለን። ያው ባይሆን ራሳቸው እቃቸውን ይዘው መጥተው ይሰራሉ። እነሱም እንግዲያቸውን ይመራ እንትን ያስተናግዳሉ፣ ያስተባብራሉ።
ያስተባብራሉ።
እኛም ደግሞ እነሱም ደግሞ እንደዚሁ በእንትን ባሉ ጊዜና
እሺ ቡናችንም እንግዲህ አለቀ።
ቡናችንን እየጨረስን ነው።
አዎ። ቅድም እንዳሉኝ አሁን የትምህርት መዝጊያ ወቅት ነው፣ ግን እርስዎ ቀድመው አስተምረው ጨርሰዋል። ልጆች ሆነ አሁን የሚማር ልጅ የለም።
የለኝም።
አዎ።
መቆለፍ።
ላሞች እዚሁ ነው የሚጠጡት?
እየቀዳን ነው። ታጀቡታል። ስለታጀቡ ይሄ
ፀሐዩም ለእንስሳቱም ከባድ ነው በጣም። ይበቃል፣ ይበቃል። እየቀርጻለሁ። እሺ ኑ እሺ፣ እርሶም ይቀመጡ እና አንድ ሰው ተጠጋ።
ዳቦ የለ ወተት።
ኧረ እማዬ።
ወተት ይኖር ነበር ደስ የሚለው።
ወተት እኮ ከተማም አለ፣ ግን እንደ ገጠር ወተት ጭራሽ አይሆንም።
ወተት ነበር የሚጣፍጠው።
አዎ።
ጣፍጥ ነበረ። አሁን ሀገሩም ሽያጭ ለምዶ።
አዎ፣ አሁንማ ከተማ ቅርብም ስለሆነ ይሄ
ወተት አልቦ እንግዳ ሲመጣ አልቦ፣ የሴት እንግዳ ሲመጣ ቅቤ ቀብቶ። አዎ።
እንጂ በባህል አልቦ ገበያ ማንጠልጠል።
በባህል ገበያ ቅቤ ትንሽ እንዲያውም እንትን ታለ ቅቤ ቡና እንገዛለን ብለን ቅቤ ይዘው ይከዳል እንጂ አልበለዚያ ወተት አይወጣም።
የላም ልጅ ገበያ አይወጣም ነበር።
ወላሂ ምን አይሻችን አያመረም እኮ ታያም እናውቃለን።
ይህን የመሰለ ክክ ወጥ ሲሰሩ አምልጦን ጠዋት።
ወይ ይህንን ነገራችሁ በሆነ ታልሰራ ጠብቅ ነበር።
አዎ። አይ ያው ነጃትን በጧት ስለሆነ የመጣ ነው። ቀድመው የምትሰሩ አልመሰላትም ነበረ። ለዛ እርስዎ ደግሞ እንግዳ ያለበት ሰው ምን ያስተኘዋል?
እንግዲህ ያለበት ሰው አይተኛም፣ ጉድ ጉድ ይላል። ባህላችን ደግሞ እንግዳ ሲመጣ ቁጭ አድርጎ ስራ አይሰራም።
እኛም እኮ ድንገት እንመጣ ነበር። ያው ይኸው ስብሰባው ምኑ አናገኛችሁም ብለን ነው እንጂ ድንገት ነበር የምንመጣው። ነጃት መርቃለሁ እያለች ነው።
ቡና ፍልቼ እንግዲህ እንዲሉ ቀዲያው ነው ያለመረቅ።
ጭራሽ ድጋሚ ተቆርጦ።
ድጋሚ ተቆርጦ አየ ቢስሚላህ ራህማን ራሂም ቀሃ ጀባ አወል ጀባ ቢስሚላህ ራህማን ራሂም ቀሃ ጀባ አወል ጀባ።
አማን ጀባ።
አሚን አሚን።
ትካሻሽ
አሚን።
ቡፍታሽ ነበሩ ለማሸንጎፍታ
አሚን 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 አሚን።
ቻው በሉ እሺ።
በሰላም።
የተወደዳችሁ ተመልካቾቻችን፣ በዛሬው ቆይታችን ይህን ፕሮግራም ለማሰናዳት ሁኔታዎችን በማመቻቸትና አብራን ስፍራው ድረስ በመጓዝ ያገዘችን የጤና ባለሙያ ነጃት ሰይድ ነበረች። ነጃት ከአንድ ወር በፊት ከዚህ የቦሩ ስላሴ አካባቢ በደሴ ከተማ ሌላ የጤና ተቋም ስራ የጀመረች ቢሆንም በቅንነት ግን ቀድሞ የስራ ቦታዋ ወደ ነበረው ወደዚህ ስፍራ ይዛን መታ ከኛ ጋር ውላለች ማለት ነው። ለዚህም ከልብ እናመሰግናለን። ሳምንት በሌላ በአራተኛው የእምዬ ጓዳ መሰናዷችን ወደ እናንተ እስከምንደርስ ቸር ሰንብቱ።